በፌዴራል ከፍተኛ ፍርድ ቤት የህዳር 20 2017 የችሎት ውሎ። የአማራ ማንነት እንደ ወንጀል በቆጠረው አቃቤ ሕግ በተለያዩ መዝገቦች ላይ ተከፋፍለው የሽብር ክስ ተመስርቶባቸው በቃሊቲና በቂሊንጦ ማረሚያ ቤት በግፍ እስር ላይ ከሚገኙ ተከሳሾች መካከል በእነ የተከበሩ አቶ ዮሐንስ ቧያለው የክስ መዝገብ 16 ሰዎችን ጨምሮ ሌሎች ተከሳሾችንም ህዳር 20 2017 ዓመተ ምህረት በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ጸረ ሽብር ወንጀል ጉዳዮች ልደታ ምድብ ችሎት ቀርበዋል። በዕለቱም ዳኞች ያዕቆብ መኩሪያና ጌትነት መዲና በችሎቱ ተሰይመዋል። የከሳሽ የፌዴራል ጠቅላይ አቃቤ ሕግ ናትናኤል ስንታየሁና አዲሱ ግዛውም ቀርበዋል። ከተከሳሽ ጠበቆች መካከል ሶሎሞን ገዛሀኝ፣ ቤተ ማርያም አለማየሁና ታለማ ገዛቸው ተገኝተዋል። ህዳር 20 2017 በችሎቱ ከፍተኛ ፍርድ ቤት ከቀረቡት የሽብር ክስ መዝገቦች መካከል በእነ የተከበሩ ዮሐንስ ቧያለው ፋሪስ 52 ሰዎች ከመካከላቸው በቃሊቲና በቂሊንጦ እስር ላይ የሚገኙ 16 ሰዎች፣ ሁለተኛ አስማራ ወረቀት ከቂሊንጦ፣ ሶስተኛ መላኩ ተፈራ በዋስትና ተለቀው ጉዳያቸው በውጭ የሚከታተሉ፣ አራተኛ ተመስገን መቻል ከፌዴራል ፖሊስ ሜክሲኮ፣ አምስተኛ አበባው ፍቃዱ ከፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ፣ ስድስተኛ ደስታው ማሞና እንዳሰኘው ሁለት ሰዎች ከፌዴራል ፖሊስ መምሪያ ቢሮ ሜክሲኮ መዝገቦች የተካተቱ ተከሳሾችን በችሎት ተገኝተዋል። በእነ የተከበሩ አቶ ዮሐንስ ቧያለው ፋሪስ 52 ሰዎች በሌሉበት የተከሰሱ 38 ሰዎች ውጪ በቃሊቲና ቂሊንጦ እስር ቤት የሚገኙ 16 ተከሳሾችን ማለትም የተከበሩ አቶ ዮሐንስ ቧያለው ፋሪስ፣ የተከበሩ ክርስቲያን ታደለ ጸጋዬ፣ የተከበሩ ዶክተር ካሳ ተሻገር አለሙ፣ የተከበሩ ዶክተር ጫኔ ከበደ ማምዬ፣ ሙሉጌታ አገዘው ልጅ አለም ታደለ አሰፋ ዋቴ፣ ሽበሺ መኮንን ካሳሁን፣ ደሳለኝ እጅጉ ወርቁ፣ አማረ መለሰ አከለ፣ ሻምበል አድማሱ አለሙ ታዬ፣ ታዲዮስ ንብረት ደስታ፣ አባይ ዘውዱ ደመቀ፣ ከፋለ እሱ ባለው አያሌው፣ ወተቱ ደሳለኝ በቀለና ዶክተር ዘሪሁን ባህሪው ታደለና መሪጌታ በላይ አዳሙን ከቃሊቲና ከቂሊንጦ ማረሚያ ቤት ቀርበዋል። ከፌዴራል ከፍተኛ ፍርድ ቤት በእነ የተከበሩ አቶ ዮሐንስ ቧያለው የክስ መዝገብ ተከሳሾች ስለቀረበባቸው ስም በመጥራት ካረጋገጠ በኋላ መዝገቡ የተቀጠረው የፌዴራል ጠቅላይ ፍርድ ቤቱ አቃቤ ሕግ በመሰረተው ክስ ላይ ተገድለዋል ያላቸውን ሰዎች ስም ዝርዝር ምስክሮችና የሟች ቤተሰቦች በመሆናቸው ከደህንነት አንጻር መግለጽ አይገባኝም በማለት በከፍተኛ ፍርድ ቤቱ ክስ አሻሽሎ ውሳኔ ላይ ቅር በመሰኘት ላቀረበው ይግባኝ የጠቅላይ ፍርድ ቤቱን ውሳኔ ለመጠባበቅ እንደነበረም አውስተዋል። በመሆኑም አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ያስገባው ይግባኝ ያስቀራል፣ ያከራክራል በመባሉ ለታህሳስ 28 2017 የተቀጠረ መሆኑም ተገልጿል። በመሀል የፍትህ ሂደቱን ሆን ተብሎ እንዲንዛዛ እየተደረገ ነው ያሉ ተከሳሾች ቀጠሮ ተገቢ ያለመሆኑንና በመሳቅ ስሜታቸውን ሲገልጹ አቃቢ ሕጉ ወሩን ተጠራጥሬያለሁ በማለቱ በፍርድ ቤቱ ስለተፈቀደለት ከችሎቱ በመውጣት ስልክ ደውሎ አረጋግጦም ተመልሷል። ይኸው የፌዴራል ጠቅላይ ፍርድ ቤት በአራተኛው ቀጠሮ ጉዳዩን ያቀርባል በሚል ለታህሳስ 28 2017 ቀጠሮ የሰጠ መሆኑም ተረጋግጧል። ከተከሳሾች ረጅም የግፍ እስርና ፈጣን ፍትህ የማግኘት ፍላጎትና ጉጉት አንጻር ምጸት ለመሰለው ለጠቅላይ ፍርድ ቤቱ የተራዘመና የተንዛዛ ቀጠሮ በተለይም ጠበቆች በጉዳዩ ላይ በአንድ ቀን ምላሽ አዘጋጅተው ለመስጠት በሚችሉበት ሁኔታ በቂ ጊዜ ያስፈልጋቸዋል በሚል የተሰጠውን ቀጠሮ በከፋና በተራዘመ እስር ላይ ያሉ ተከሳሾችን ነባራዊ ሁኔታ ታሳቢ ያደረገ አይደለም በሚል ቅር በመሰኘታቸው ቀጠሮ ተሰብሮ እንዲታይላቸው አቤቱታ እንደሚያቀርቡም ታውቋል። ይህንን ተከትሎ ከተከሳሾች መካከል እድሉን ያገኙ የተከበሩ ዮሐንስ ባያሌው፣ የተከበሩ ክርስቲያን ታደለ፣ የተከበሩ ዶክተር ካሳ ተሻገር፣ ጋዜጠኛ አባይ ዘውዱና ከፋለ እሱባለው የፍትህ ሂደቱን በተመለከተ አስተያየታቸውን ሰጥተዋል። በተለያዩ ጉዳዮች ላይም አቤቱታቸውን አቅርበዋል። በዕለቱ አነጋጋሪ ከነበሩት አቤቱታዎች መካከል በተከበሩ ክርስቲያን ታደለና በተከበሩ ዮሐንስ ቧያሌው በአጽንኦት የተነሳው በችሎቱ ውስጥ በግድግዳ ላይ የተገጠሙ የስለላ ካሜራ ቀረጻ ጉዳይ ይገኙበታል።
የተከበሩ ክርስቲያን ታደለ በችሎቱ ግድግዳ ላይ በተቀመጡ ካሜራዎች ያለ ፈቃዳችን እየቀረጻችሁን ነው፣ ይህ ትክክል አይደለም። ለግልጽ ችሎት አስፈላጊነቱ ከታመነበት ደግሞ ሙሉ በሙሉ ቀጥታ live ለኢትዮጵያ ሕዝብ የችሎት ሂደቱ ሊተላለፍ ይገባል ሲሉም ተደምጠዋል። ለተወሰኑ ባለስልጣናት በቀጥታ እየቀረጹ ለመስጠት ስለሚሆን ይህ አካሄድ በተከሳሾች ላይ ጫና ይፈጥራል በማለት ከፈቃድ ውጭ የሚደረግ ቀረጻንም ተቃውመዋል። ይህ እስካስተካከለ ድረስ ከቀጣይ ቀጠሮ ጀምሮ ፊታቸውን ከችሎት በተቃራኒ አዙረው ለመቀመጥ እንደሚገደዱ አሳውቀዋል። በተጨማሪ ከሳሽና ከኛ በኋላ ለመጡ በርካታ መዝገቦች ክሱን እያሻሻለ የእምነት ክህደት ቃል እንዲሰጡ እያደረገ መሆኑ እየታወቀ ይህን መዝገብ በተለየ መንገድ ለማራዘም ለምን አስፈለገም ሲሉ ጠይቀዋል። መንግስታዊ ባህሪን ባልተላበሰ መልኩ ታግተን ከርመናል። አሁን ደግሞ በህግ ስም ስልታዊ በሆነ ሁኔታ ፍርድ ቤቱን ተጠቅሞ አገዛዙ ተደራራቢ የሆነ ግፍና በደል እያደረሰብን ይገኛል። እኔ እንደ ግለሰብ ብቻ ሳይሆን የወከልኩት ህዝብ ያለኝ እንደ ራሴ ነኝ። የመረጠኝ ህዝብ አገልግሎት ማግኘት ይፈልጋል። እኔም እንደ ዜጋ ፈጣን ፍትህ እፈልጋለሁ ሲሉም ተደምጠዋል። ይህንን ጉዳይ ያነሳሁት አስተያየት እንድትሰጡበት ሳይሆን ላለቆቻችሁ እንድትነግሩም ነው ብለዋል። አካሄዳቸው የሚያስተምር ሳይሆን ትውልድ ቂም እንዲይዝ የሚደረግ በመሆኑ ስለ ኢትዮጵያ ሕዝብ፣ ስለ ትውልድ ብላችሁ፣ ሕሊና ካላችሁ ስለ ሕሊናችሁ ብላችሁ ግፍን መስራት ይብቃ፣ ፈጣን ፍትህ ይሰጠን ሲሉ አጽንኦት ሰጥተውም ተናግረዋል። የተከበሩ ክርስቲያን አያይዘውም በማንነታችን እየተፈጸመብን ያለው ስልታዊ በደል ይቁም፣ በፓርላማም ሆነ በአቃቢ ሕግ ተስፋ ቆርጫለሁ። ቢያንስ የምታስተሳስረን ክር እንዳትበጠስ ፍርድ ቤቱ ኃላፊነቱን እንዲወጣም እጠይቃለሁ ብለዋል። ሁለተኛው የተከበሩት አቶ ዮሐንስ ቧያሌው በበኩላቸው በፍትህ ሂደት ላይ አንድ የተለመደ አሻጥር አለ። ይኸውም ፍርድ ቤት፣ አቃቢ ሕግ፣ ፖሊስ በጋራ መድረክ እየተገናኙ የነገሌን መዝገብ እናራዝም እያሉ ነውና በደሉን የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን። በውሸት፣ በእገታ፣ በፖለቲካና በአማራነት በመወንጀል ጭምር ግፍን አሳልፈናል ያሉት አቶ ዮሐንስ አማራን ሲያይ የሚፈራ መንግስት ነው የገጠመን ሲሉም ተናግረዋል። ገና ወደ ፍርድ ቤት ሳንቀርብ እንዲፈረድብን አውቀናል። ለወራት በእገታ የከረምን በመሆናችን ጭምር ፈጣን ፍትህ ያስፈልገናልም ብለዋል። አያይዘውም በችሎቱ ውስጥ በስለላ ካሜራ ያለ ፍቃዳችን እየተቀረጽን ስለሆነ ሊቆምልን ይገባል ሲሉም ተደምጠዋል። ከአሁን ቀደም ከፍርድ ቤት ትዕዛዝ አፈጻጸም ጋር በተያያዘ በቃሊቲ ማረሚያ በኩል እያጋጠሙን ያሉ ችግሮች እንዲስተካከሉ እየተደረገ ነው ላሉት ጥረቶች ችሎቱን ያመሰገኑት አቶ ዮሐንስ ግን የሚቀሩ ጉዳዮች እንዳሉም አመላክተዋል። በእስር ቤት ውስጥ ከመኖሪያ ክፍላቸው ተነቅሎ የተወሰደው ቴሌቪዥን እንዳልተመለሰላቸው እንዲሁም የስልክ አገልግሎት በአንድ ክፍል ካሉ 23 ታሳሪዎች መካከል 21 የሚሆኑት በአማራነታቸው ተለይተው የተከለከሉ ስለመሆኑ ጠቅሰው የዘረኝነት አሰራሩ የደቡብ አፍሪካ አፓርታይድ አገዛዝም ያስናቀን ነው ብለዋል። የቃሊቲ ማረሚያ ቤት ከአገዛዙ የፖለቲካ አስፈጻሚነት በመውጣት ተቋሚ ኃላፊነቱን እየተወጣ እንዳልሆነ በመግለጽ ይህ አካሄድ እንዲስተካከል በቤተሰብም ላይ የበቀል በትር ማሳረፉን እንዲያቆምም ነው የጠየቁት። ሶስተኛ ተከሳሽ የተከበሩ ዶክተር ካሳ ተሻገር ናቸው። እድሜው 13 ዓመት ከሆነው ታማሚ ልጃቸው ጋር እንዳይገናኙ የቃሊቲ ማረሚያ ቤት ቦታ የለም በሚል ክልከላ እያደረገባቸው መሆኑን ገልጠው ፍትህ እንዲሰጣቸውም ጠይቀዋል። ካሁን ቀደምም በፖሊስ የተፈጸመበትን በደልም አስታውሰዋል። እኛ አማራዎች በልዩ ሁኔታ እየተበደልን መሆኑን ተገንዝባችሁ እየተፈጸመብን ያለውን የአፓርታይድ ዘረኛ አሰራር እንዲቆም ተቃዋሚ ኃላፊነታችሁን ተወጡ ሲሉም ጠይቀዋል። አራተኛ አባይ ዘውዱ በአፈና ስር ከርመን የመጣነውና ወደ ችሎት ቢያንስ ስንመጣ የመናገር እድሉን ልትነፍጉን አይገባም በማለትም ጠይቋል። ችሎቱ ምንም እንኳን በየመሃሉ እያቋረጠም ቢሆን የፍትህ ሂደቱን በተመለከተ አስተያየት እንዲሰጥም ፈቅዷል። የፍትህ ሂደቱ እንዲንዛዛ በመደረጉ በተከሳሾችና በቤተሰቦቻችን ላይ ከፍተኛ የሆነ በደል እየደረሰባቸው ተቋማት መካከል ጠቅላይ አቃቤ ሕግና የፌዴራል ፖሊስም እንደሚገኙበት ተናግሯል። ጋዜጠኛ አባይ ፊቱን ወደ አቃቤ ሕግ ዞሮ እያየ ሀገር ሲሰጥ ችሎቱ ፊቱን ወደ ዳኞች እንዲመልስና እንዲናገር ሲታዘዝ በበኩሉ ለካሜራ ቀረጻ እንዲመች ነው በማለት በምጸት መናገሩ ተከሳሾች የዳኛና የችሎት ታዳሚዎች በሳቅ ስሜታቸውን እንዲገልጹም አድርጓል።
አቃቢ ሕግ በተመሳሳይ ክስ በማዘጋጀትና ለበርካታ ተከሳሾች ያለምንም ልዩነት copy paste በማድረግ እያደለ በመሆኑና በግድያ የተከሰሱ ሰዎችን በግፍ እስር ላይ የሚገኙበት ሁኔታ ተገድለዋል በሚል በክሱ ላይ በቁጥር ብቻ ከተገለጹት 1100 ሰዎች መካከል ቢያንስ የአንድና የሁለት ሰዎች ስም ዝርዝር እንኳን ለመግለጽ ሳይችል ወደ ጠቅላይ ፍርድ ቤት ይግባኝ ማለቱ ሆን ብሎ የፍትህ ሂደቱ እንዲንዛዛ የሚያደርግበት ስልት መሆኑን በመጠቆም አካሄዱ ትክክል አይደለም ሲልም ተቃውሟል። በተጨማሪ የተቃርኖ ጉዞ አይበቃንም ወይ ያለው አባይ የፍትህ ተቋማት የሌብነት ደረጃ መዳቢው ጠቅላይ ሚኒስቴሩ ሳናጣራ አናስርም ማለታቸው ቢታወስም አገዛዛቸው ግን አይደለም አስሮ ከግማሽ ዓመት በላይ አፍኖና አግቶ እንኳን ማጣራት አልቻለም በማለት የፍትህ ሂደቱን ፈተና የገጠመው መሆኑን አመላክቷል። አምስተኛ፣ ከፋለ እሱባለው እየደረሰብን ካለው ማንነት ተኮር ተደራራቢ በደል አኳያ መቆጣታችን አግባብ ነው። ይህንን ሁኔታ ታሳቢ በማድረግ ችሎቱ ሆደ ሰፊ ሆኖ ሊያዳምጠን ይገባል። በእርግጥም እየተረዳችሁን ስለሆነ እናመሰግናለን ብሏል። አቶ ከፋለ አቃቢ ሕጉን እያዩ ሲናገሩም ዳኞች ፊትህን ወደ ችሎቱ አዙረህ ተናገር ሲሉት ግዴለም እኔ እንኳን እድሜ ከፍ ያለ ስለሆነ በማለት የተናገሩት ውስጠ ወይራ ንግግር ብዙዎችን ፈገግ ያስደረገ ነበር። አዋሽ አርባ ወታደራዊ ካምፕ ለወራት በእገታ ስር በነበርንበት ወቅት ቀደም ሲል የትግራይ ተወላጆች ተገድለው በተቀበሩበት መቃብር ላይ በጫካ ተገደን እንድንጸዳዳ ሲደረግ ቆይቷል ያሉት አቶ ከፋለ በአማራዎች ላይ የነበረውን አሰቃቂ የእስር ቆይታም አስታውሰዋል። በአዋሽ አርባ ወታደራዊ ካምፕ በበርካታ አማሮች ላይ ከተፈጸሙት ተደራራቢ ግድያና አፈና በደል ተጨማሪ ወደ ሰመራ በመውሰድ በስውር በማጎሪያ ክፍል ብዙዎች ታግተው አስከፊ የግፍ ጽዋን እንዲቀምሱ ተደርጓል። ወደ ሰመራ በእስር ከተጓጓዙት በርካታ አማራዎች መካከል የቀድሞ የኢንሳ ባለሙያና የአማራ ባንክ ሰራተኛ የነበረው ኢሳያስ በላይ በፖሊስ በተፈጸመበት አስከፊና አሰቃቂ የሆነ ድብደባ የታገዘ ምርመራ ሕይወቱ ማለፉን የዓይን እማኞች የሆኑ አሳሪዎች ተናግረዋል። በመቀጠልም ከሰሞኑ በማህበራዊ ሚዲያ የፖለቲካ እስረኛ የሆኑ አማራዎች 3 ዓመት እንዲታሰሩ በፖለቲካ አመራሩ ላይ ተወስኗል መባሉን በእኛና በቤተሰቦቻችን ላይ ድንጋጤ ፈጥሯል። ወደ ፍርድ ቤት መመላለሳችን ትርጉም የለውም ማለት ነው ያሉት አቶ ከፋለ በእርግጥም ከፍትህ መንዛዛት አንጻር በተግባር እየተፈጸመ ይመስላል ሲሉም ተናግረዋል። በአጠቃላይ በዕለቱ ችሎት የአቃቤ ሕግ ባለሙያዎች የእኛ መብት ይከበር፣ እየተሳደቡ ነው በማለት ቅሬታቸውን አሰምተዋል። በተከሳሾች በኩልም አፈና በመፈጸም የፍትህ ሂደቱን ሆን ተብሎ እንዲንዛዛ እንዲጣመም በማድረግ ለስርዓቱ ብቻ የፖለቲካ ማስፈጸሚያ ሆኖ እያገለገለ ያለ ተቋምን ወክለው የተገኙ ባለሙያዎች ይባስ ብሎ በደል እንደደረሰባቸው አድርገው ማቅረባቸው ተገቢ አይደለም በማለት ቁጣቸውን ሲገልጹም ተስተውሏል። ችሎቱም ተከሳሾቹ አቤቱታቸውን ሲያቀርቡ የሌላ አካልን መብት እንዳይጋፉ ችሎት እንጂ የፖለቲካ መድረክ ስላልሆነ ሲናገሩ ጥንቃቄ እንዲያደርጉም አሳስቧል። በችሎቱ ግድግዳ ላይ የተገጠመውን ካሜራ ቀረጻን በተመለከተ ግልጽ መረጃ እንደሌላቸው የጠቆሙ ዳኞች በቀጣይ የሚመለከተውን አካል በማነጋገር መፍትሄ እንደሚሰጡም አስታውቀዋል። በተያያዘ በቴክኖሎጂ የተሳሰረ smart city እና ተቋማትን ከመፍጠር አኳያ ከፍተኛ በጀት ተመድቦ መሰል ስራዎች እየተሰሩ ነው በሚል የቀረበው ማብራሪያ ከተከበሩ ክርስቲያን በኩል ይህ ንግግር ፖለቲካዊ ስለሆነ ትክክል አይደለም የሚል ምላሽ እንደሰጡበትም ተገደዋል። በእርግጥም ከችሎቱ በኩል ኢትዮጵያ ወደ ቀድሞ ሁኔታዋ እግዚአብሔር ይመልሳት እንጂ ግራ እየገባን ያለው የኢትዮጵያ መፍትሄ እግዚአብሔር ነው። ዳኛ ቢያዝድ ቢሆንም መሆን የለበትም። ከጀርባችን ያለው እግዚአብሔር ብቻ ነው። ጸልዩ እኛም የሚለው የስርዓቱና ያገዛዙ ተስፋ አስቆራጭነትና የሁኔታውን አሳሳቢነት በግልጽ ያመላከቱ አስተያየቶች የተሰጡ መሆኑን ለመታዘብ ተችሏል። የከፍተኛም የሆነ የመዝገብ መደራረብ እንዳለባቸው የገለጹት ዳኞች ለአንድ ችሎት ብቻ 45 የሽብር ክስ መዝገቦች መስጠቱን ሂደቱን እንዲያራዝም እያደረገው ስለመሆኑ በተከሳሾች በኩል ግንዛቤ እንዲወሰድላቸው አሳስበዋል። በማህበራዊ ሚዲያ የፖለቲካ እስረኞች 3 ዓመት ይታሰሩ በሚል ፖለቲካዊ ውሳኔ ተሰጥቷል የተባለው ተጨባጭነት የሌለው ነው ሲሉም አጣጥለዋል። በመጨረሻም ጠበቆች ከተከሳሾች ንብረት ጋር በተያያዘ በተከሳሾች በተደጋጋሚ እየተነሳ ያለና ምላሽ ያልተሰጠው ጉዳይ በመሆኑ ፌዴራል ፖሊስ በችሎት ተገኝቶ ምላሽ እንዲሰጥበት ፍርድ ቤቱን ጠይቀዋል።
የፌዴራል ከፍተኛ ፍርድ ቤቱ ቀደም ሲል ጠቅላይ ፍርድ ቤት ከሰጠው ከታህሳስ 28 2017 ጊዜ ቀጠሮ ያጠረ እንዲሰጣቸው የጠየቁ ቢሆንም፣ ጠበቆች አቤቱታቸውን ለጠቅላይ ፍርድ ቤቱ አቅርበው የሚቀየር ነገር ካለ ጉዳዩን ሰብረው ለመመልከት ፈቃደኛ መሆናቸውን በማሳወቅ የጠቅላይ ፍርድ ቤቱን ውሳኔ በመጠባበቅ ለጥር 13 ቀን ተለዋጭ ቀጠሮም ሰጥተዋል። ተከሳሹ ከቂሊንጦ ማረሚያ ቤት በችሎት ተገኝተዋል። በዕለቱም በፌዴራል ከፍተኛ ፍርድ ቤት በግራ ቀኙ የተደረገው የሰነድ ክርክርን መርምሮ ብይን ለመስጠት ለሚል ህዳር 24 2017 ተለዋጭ ቀጠሮ መያዙ ይታወቃል። ሶስተኛው አቶ መላኩ ተፈራ በዋስትና ተለቀው ጉዳያቸው ከውጭ ሆነው የሚከታተሉት አቶ መላኩ ተፈራም በዕለቱ ቀርበዋል። አቃቢ ሕግ በተከሳሽ በኩል ወይም ቀደም ሲል ለቀረበው የሰነድ ማስረጃ አስተያየት ይዞ እንዲቀርብም ችሎቱ ለጥር 1 2017 ተለዋጭ ቀጠሮ ሰጥቷል። አራተኛ አበባው ፍቃዱና አምስተኛ ተመስገን መቻሉ በተናጠል የሽብር ክስ የቀረበባቸው ሲሆን፣ ደስታው ማሞና እንዳሰኘው የተባሉ ተከሳሾች አራቱንም ከፌዴራል ፖሊስ ምርመራ ሜክሲኮ ቀርበው ጉዳያቸውን የተከታተሉና የዋስትና ክርክር ያደረጉ መሆናቸውም ታውቋል።